አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሚንበር ቲቪ ተመልካቾች እንደምን አላችሁ? እንደምን ከረማችሁ? ይህ የህግና ህይወት ፕሮግራማችን ነው። የህግና ህይወት የዛሬው ፕሮግራማችን ከስቱዲዮ ውጭ ነው እየሰራን ያለ ነው። በመኪና ግዢና ሽያጭ ጉዳዮች ላይ ነው ዛሬ ፕሮግራማችን የሚሆነው። በሰላም የመኪና መሸጫ ውስጥ ነው የምንገኘው። ቄራ አካባቢ የሚገኝ የመኪና መሸጫ ነው። ከመኪና መሸጫው የባለቤቶች፣ ስራ አስኪያጆችና ባልደረቦች ጋር ውይይት ይኖረናል። የ2016 የዴሎይት International Organization የዓለም አቀፍ የማማከርና የጥናት ድርጅት በወጣው ሪፖርት መሰረት በአፍሪካ በተለይም ኢትዮጵያ፣ ኬንያ እና ናይጄሪያ የአንድ መኪና ለ1000 ሰው በ2016 በወጣ አንድ ጥናት መሰረት ዴሎይት የተባለ የዓለም አቀፍ የማማከር የጥናት የሚሰራ ድርጅት መሰረት በኢትዮጵያ ውስጥ ለ1000 ሰዎች ሁለት መኪና እንደሆነ ratio፣ እንዲሁም ደግሞ በ2014 ወደ ኢትዮጵያ የገቡት የ import 850 ሚሊዮን የንግድ መኪኖች እና በአብዛኛው ከሚገቡት ውስጥ የንግድ መኪኖች እንደሚበዙ፣ ከነዚህም ውስጥ ከ10ሩ ስምንቱ used መኪናዎች ወይም ደግሞ ከውጪ የሚመጡ መኪናዎች፣ በተለምዶ አጠራር የውጪ ያገለገሉ ወይም ያው እኛ ሀገር ሲገቡ አዲስ የሚባሉ መኪናዎች እንደሆኑ ጥናቶች ያሳያሉ። በአገራችን በኢትዮጵያ መኪና መሰረታዊ መገልገያ ብቻ ሳይሆን ትልቅ የሆነ asset መሆኑ ይታወቃል። ትልቅ የሆነ ንብረት መሆኑ ይታወቃል። ስለዚህ መኪና ትልቅ የሆነ ንብረትና asset ከሆነ ስንገዛው እንዴት መሆን አለበት? ግዢያችን ላይ ምን ጥንቃቄዎች ማድረግ አለብን? ምን ምን ነገሮችን በደንብ ማየት አለብን? እንዴት ባለሙያ ማማከር አለብን? ከመኪና ሽያጭና ግዢ ጋር የሚያጋጥሙ ችግሮች፣ እንቅፋቶች ምንድን ናቸው የሚለውን ለባለሙያዎች አቅርበን ከባለሙያዎች ምክርና አስተያየቶችን እንቀበላለን። የተሳካና ጥሩ ፕሮግራም እንደሚሆን፣ ትልቅ ቁም ነገር የሚገኝበት ፕሮግራም እንደሚሆን ተስፋ እናደርጋለን። ሰላም አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሚንበር ቲቪ ተመልካቾች፣ ይህ ዘውትር በዚህ ሰዓት በየሳምንቱ የሚቀርብላችሁ የህግና ህይወት ፕሮግራማችን ነው። ባለፈው ሳምንት በነበረን ፕሮግራም ከመኪና ሽያጭና ግዢ እንዲሁም ኪራይ ጋር በተያያዘ የፍርድ ቤት case ያላቸውን፣ ተግባራዊ የሆኑ ምሳሌ ሊሆን የሚችል case ያላቸውን እንግዳ በስቱዲዮ ጋብዘን ውይይት ስናደርግ እንደነበር ታስታውሳላችሁ። ዛሬ ደግሞ የመኪና መሸጫ ሄደን የመኪና ሻጭ ወንድማችን ጋር ውይይት እናደርጋለን። የ2016 የዴሎይት የጥናትና ምርምር እንዲሁም የማማከር አገልግሎት የሚሰጥ ዓለም አቀፍ ድርጅት የኢትዮጵያ፣ የኬንያ እና የናይጄሪያን የመኪና ገበያ፣ automotive ገበያ ጥናት አድርጎ እንዲሁም አጠቃቀም ጥናት አድርጎ ባወጣው መግለጫ መሰረት ለ1000 ሰው ሁለት መኪና ነው ratio የስብጥሩ፣ 1000 ሰዎች ሁለት መኪና ነው የመኪናና የሰው ቁጥር ስብጥር። እንዲሁም በ2014 የኢትዮጵያ የ import ከፍተኛውን ቁጥር የያዘው በሁለተኛ ደረጃ የሚጠቀሰው የመኪና import ነው። በዚህም 850 ሚሊዮን ዶላር import ተደርጓል ወደ ኢትዮጵያ የመኪና ማለት ነው። ይህ የሚያሳየው መኪና ለኢትዮጵያውያን መኪና basic asset ወይም መሰረታዊ ንብረት የሚባል ነው። ከመሰረታዊ አስፈልጎት በላይ የሆነ ትልቅ ዋጋ ያለው ንብረት ነውና መኪናን በምንገዛበት ጊዜ፣ በምንሸጥበት ጊዜ፣ በምናከራይበት ጊዜ ምን ምን ነገሮችን በጥንቃቄ ልናይ ይገባል የሚል ባለፈው ሳምንት የጀመርነውን ፕሮግራም ዛሬ ቄራ አካባቢ ተገኝተን ሰላም የመኪና መሸጫ ከአቶ ሙከረም አብደላ ጋር ውይይት እናደርጋለን። ቄራ አካባቢ እንደሚታወቀው ብዙ መኪና መሸጫዎች አሉ። ቄራ መንገዱ የመሰራት ሁኔታ ላይ ነው ያለው። ስራ እንዴት ነው? እንቅስቃሴ እንዴት ነው? መጀመሪያ ራስህን አስተዋውቅልን።
ያው ብስሚላህ፣ እኔ ሙከረም አብደላ እባላለሁ። የድርጅቴ ስም ሰላም መኪና መሸጫ ነው። ያው መንገዱ ባልከኝ መሰረት መንገዱ ትንሽ ተጽዕኖ አለው። ግን አልሐምዱሊላህ በደንበኛ የሚሰራ ስራ ስለሆነ ብዙም አልተቸገርንም። ስራው ጥሩ ነው ያለው አልሐምዱሊላህ።
ከመንገድ አስቀድሞ የኤክሳይዝ ታክስ ያገለገሉ መኪናዎች ወደ ሀገር የሚገባበት ህግ ተቀይሯል።
ያው እሱም ገበያውን affect እንዳደረገው እየሰማን ነው። እሱ ጋርስ ምን አለ? ክረምቱስ እንዴት ነው የመኪና ስራ ላይ?
እሱ ላይ ትንሽ ያው ሰው ላይ ብዙ ግርታም ነበረ። መጀመሪያ አካባቢ ያልጠበቀው ነገር ነው። ምክንያቱም አነስ ያለ መኪና ነው የለመደው፣ አነስተኛ መኪና ነው የነበረው። ወደ አዲስ መኪና ሰው ሲቀየር ያልለመደውና ያልጠበቀው ነገር ነው የሆነው። ረዥም ወራት ቢያንስ 3 ወር 4 ወር አካባቢ ስራ የሚባል ነገር አልነበረም። ግን በኋላ ያው ሰው እየለመደው ነው የመጣው። ምክንያቱም መጀመሪያ ቪትስና አነስተኛ መኪኖች used መኪና ይገዛ የነበረው በ400 500 እንደዚህ አካባቢ ነበር። 00 መኪና ኤክሳይዝ ተቀንሷል ሲባል የጠበቀው በዛ አካባቢ አዲስ መኪና ገዛለሁ ብሎ ነበር የጠበቀው። ግን ተቃራኒ ሆኖ ወደ 1 ሚሊዮን ምናምን አካባቢ ነው የሄደውና ከግዢ ውጪ ነው የሆነው። እኛም ረዥም ወራቶች ያለ ስራ ቆይተናል። በኋላ ግን ለምዶት አሁን ላይ ጥሩ ነው ያለው አልሐምዱሊላህ።
በአብዛኛው የሚሸጡ መኪናዎች የአንዳንድ ጥናቶች የሚገቡ መኪናዎች በአብዛኛው የንግድ መኪናዎች ናቸው ከውጭ የሚገቡት የሚል ጥናቶች የሚያሳዩት አለ። አብዛኛው ደግሞ ከ10 ስምንቱ used ናቸው፣ ውጭ ሀገር ላይ የተነዱ መኪናዎች ናቸው። እና የገበያው ላይ ፍላጎቱ እንዴት አይነት ምን አይነት መኪና ነው? በተለይ ደግሞ እኛ ሀገር ላይ ቶዮታ እንደሚታወቀው dominant ወይም በቃ ገበያውን የተቆጣጠረ መኪና ነው እና እንዴት ነው ይሄ ነገርስ ሊሆን የቻለው? ምን አይነት መኪና ነው በአብዛኛው በሰው ፍላጎት ያለው?
እሱ ላይ ያው መኪናው አሁን ያገለገለ መኪና አስቀርቶታል። አሁን የለም። ይሄ አሁን ኤክሳይዝ ቀረጥ ከተነሳ በኋላ used መኪና አይገባም። አዲስ መኪና ነው ጠቅላላ እየገባ ያለው። በፊት እንዳልከው ቶዮታ ሰው ምርጫ የሚያደርግበት ምክንያት ምንድን ነው? አንደኛ እዚህ spare part ኡ በጣም ርካሽ ነው። የትም ቦታ ላይ ታገኘዋለህ። መካኒኩ በየትኛውም ቦታ ላይ አለ። ለጥገና ለምን የሚያስቸግር ነገር አይደለም። በተቃራኒ ግን አሁን ይሄ ህግ ከወጣ በኋላ ግን አብዛኛው አዳዲስ መኪኖች ለምሳሌ ሃዩንዳይ እነ ፔጆ በደንብ ተለምደው ነው ያሉት። አዲስም ስለሆኑ ሰው ፍርሃቱን አውጥቶ እየተጠቀመ ነው ያለው። ከዛ አንጻር ቶዮታ ያው ቅድሚያ ይሰጠዋል። ጥሩ ነው ያለው ማለት ነው። ገበያውን አሁንም እየመራ ነው ያለው። ሌሎቹም ግን ሰው በደንብ ለምዶት እየተጠቀመ ነው ያለው እነዛ መኪና ማለት ነው።
ለመሰረታዊ አስፈልጎት መኪናን የሚጠቀም ሰው ለምሳሌ የመንግስት መስሪያ ቤት ተቀጣሪ ሊሆን ይችላል፣ በአነስተኛ ገቢ የሚኖር ሰው ሊሆን ይችላል እና ስንት ነው save ማድረግ ያለበት አነስተኛ መኪና ገዝቶ ለመንዳት ከትራንስፖርት ለመውጣትና በአነስተኛ ለመጠቀም እንደው አነስተኛ መኪና ዋጋ የሚባለው ምን ያህል ይሆናል? ስንት save ማድረግ አለበት?
አሁን ላይ እርግጥ ይሄ ህጉ ከወጣ በኋላ ህዝቡን ያማከለ ህግ አይደለም ሲጀመር። እኛ በዚህ በጣም ተቃውሞ አለ። ግን ማን ይሰማሃል የሚለው ነገር ነው።
ምንድን ነው ችግሩስ? ህጉ ላይ ያለው ችግር?
ህጉ ላይ ምንድን ነው? መኪናውን አወጣጡ ላይ የማህበረሰቡን ያማከለ አይደለም። ምናልባት አንድ ደሞዝተኛ ቆጥቦ ሊገዛ የሚችለው ቪትስ ነው የነበረው። ዝቅተኛ የገበያ ብር የነበረው ቪትስ ነበረ፣ 450፣ 400፣ 300 ምናምን የነበረው። አሁን ግን ዝቅተኛ ገበያ የምትሸጠው አዲስ መኪና ተብሎ የገቡት እስከ 1 ከ4፣ 1 ከ3 ነው። በቃ እነዚህ አሁን የለጠፉ የነበሩት used በጣም እዚህ ሀገር በጣም የሰሩ መኪኖች ናቸው። አሁን ዝቅተኛ የምትገዛው 700 አካባቢ ነው። ያን ማለት ብዙሃኑን ያማከል አይደለም። ጥቂት ነጋዴዎች ሊጠቀሙበት ብቻ የሚችል ነው። ያንን አለማማከሉ ትንሽ ማህበረሰቡ ላይ ቅሬታ አለ። ግን እኛም ብዙ ጊዜ ሰው 400 ደርሼ ስመጣ 500 ሆነብኝ፣ 500 ይዤ ስመጣ 700 ሆነብኝ፣ ይሄ ነው የሚል አብዛኛው ሰው የሚለው ከመኪና ውጭ ሆኗል። አብዛኛው ሰው ማለት የሚገዛው ሰው በጣም ጥቂት ሰው ነው። ስለዚህ ይሄ በቁጠባ የሚሆን ነገር አይመስለኝም። እንደኔ እስካሁን ቆጥቦ የምትገዛም የለም።
ከባድ ነው፣
ይከብዳል። ትንሽ ከባድ ነው።
እንግዲህ ያው ቀደም ሲልም እንደተነጋገርነው መኪና ትልቅ የሆነ asset የሚያርፍበት ንብረት ነው በእኛ ሀገር ስታንዳርድ። ያው ቀደም ሲልም እንዳልነው 1000 ሰው ሁለት መኪና ነው የሚደርሰው በህዝብ ቁጥር ብናካፍለው። በእርግጥ በ19 2016 የተሰራ data ነው። አሁንም maybe ይጨምራል ወይ ይቀንሳል፣ ግን ትልቅ asset መሆኑን ነው የሚያሳየው። አንድ ሰው መኪና ሲገዛ ትልቅ ንብረቱን፣ ትልቅ ገንዘቡን ወይም ለረጅም ጊዜ የለፋበትን እና በብዙ ጥረት ያገኘውን ገንዘብ ነው መኪና ላይ እያሳረፈ ያለውና እስቲ ከአዲስ መኪና እንጀምርና አዲስ መኪና ሲገዛ ምን ጥንቃቄ፣ ምን ምን ነገሮች ማየት አለበት? የሚተላለፍበት አግባብ፣ ባለ ንብረት የሚሆንበት አግባብ ምንድን ነው? ካጋጠሟችሁ ከሰማችሁት ምን አዲስ መኪና ሲገዛ ምን ምን ማየት አለበት አንድ ሰው?
ያው አዲስ መኪና ሲገዛ ሰው አሁን አዲስ መኪና ከተለያየ ሀገር ነው የሚገባው። ከአውሮፓ ይገባል፣ ከኤምሬት ይገባል፣ ከኤዥያ ከነ ኮሪያ ከተለያዩ ሀገሮች ይገባሉ መኪኖቹ። እዚህ ደግሞ አሁን እኔ ባለኝ የመኪና ልምድና ጊዜ detail መረጃ ሰው አይጠይቅም። በእምነት ነው የሚሄደው። አይደለም እነዚህ አዲሶቹን ይቅርና ከዚህ በፊት በነበሩት እንኳን በእምነት ነው የሚሄደው። ያ ግን ብዙ ጉዳቶች አሉት። አዲስ መኪና አሁን ከአውሮፓ የአውሮፓ መኪና ብሎ ይሸጡልሃል፣ ግን መኪናው ከሌላ የዱባይ ነው።
የዱባይ ነው። ዋጋውም ይጨምራል። የአውሮፓ
በጣም ልዩነት አላቸው። ሁሉ ነገሩ በ option ደረጃ ይለያያሉ፣ ዋጋ ይለያያሉ፣ ብዙ ልዩነት አለው።
በምን መለየት ይችላል? አንድ ሙያው ያልሆነ ሰው በምን ይለየዋል?
Document። አሁን ለምሳሌ እዚህ ጋር አዲስ መኪና አንተ ልትገዛኝ ብትመጣ ፔጆ ወይም ደግሞ CHR ምን አይነት ነው የአውሮፓ እልሃለሁ። ተመሳሳይ አትለያቸውም። የምትለይባቸው እኛ ምን ላይ ትንሽ የኦፕሽኖች አሉ፣ ግን ለአንተ ዋናው መለያ ምንድን ነው? Document። ለምሳሌ bill of lading ኡ የተጫነው ከየት ነው የሚለው።
Country of origin።
አዎ፣ የት ነው የተጫነው?
የመጣበት ሀገር።
አዎ፣ የት ነው ይሄ መኪና assemble የተደረገው፣ የተመረተው ከየት ነው፣ መነሻ የት ነው፣ መድረሻ የት ነው፣ ሙሉ መረጃን ታገኛለህ። በ part number ኡም ታገኘዋለህ። በሻንሲ ቁጥር ጎግል አድርገህ ማግኘት ትችላለህ። ዋናው ግን ሰነዱ ከየት እንደተጫነ በሰነዱ ማግኘት ትችላለህ። ግን ሰው ያንን አይጠይቅም። በቃ በእምነት ነው። Document አያይም ጭራሽ ማለት ነው። ያ ነገሮች አሉ።
ሌላ ምን አለ? ከመኪናው ይዞታ ጋር በተያያዘ ለምሳሌ ብዙ ጊዜ ጨው የበላው ምናምን የሚባለው ምንድን ነው? ጨው ራሱ ምንድን ነው?
እሱ እንኳን አሁን ተገላግለናል። ጨው የሚባለው ነገር እኛም እረፍት አግኝተናል። መካኒኮች በጣም ስራ የሚረብሽ የነበሩት እሱ ነው የነበረው።
አዲስ ስለሚገባ ነው።
አዲስ ነው ጨው ማለት።
ግን already ሀገር ውስጥ የገቡት ያው ያላቸው ስላሉ የሚገዛ ሰው
አሉ፣ used ያሉ። ያ ማለት ከአውሮፓ የሚመጡ መኪኖች ናቸው። ከአውሮፓ ማለት ይሄ snow፣ ይሄ በረዶ አለ አይደለ? ያ በረዶው ማቅለጫ የሚጠቀሙት ኬሚካል አለ። በዛ ኬሚካል ላይ የሄዱ መኪኖች ወደ እኛ ሀገር ሲገቡ ብረቱ ይሄ እንትኑ ጨው ይበላል። ያንን የሚነሰንሱት ያች ኬሚካል ናት። ያ ኬሚካል መኪናው የሄድበት የለ ታች ነው የሚያገኘው፣ body ው ነው የሚያገኘው ታች። በዋናነት ሻንሲው ይሄ ግርብራቸው አካባቢ እሱ አካባቢ ነው የሚያገኘውና በጣም ነው የሚበላው። ከዛም አልፎ ወጥቶ ይሄ በጎማው ከፍ ብሎ ፈረፋንጎ የሚባለው አካባቢ በደንብ ይበላዋል። ያ መታረም ይችላል፣ ግን ዋናው ጉዳት ያለው ታች ነው። ብሎን መፍታት እስከማችልበት ድረስ ጨው ይበለዋል። ያ የምታውቀው አንተ እንትኑ ካለ አንተ ያለ ካልሆነ ግን መካኒክ ጋ ነው ወስደህ ጉድጓድ ላይ ታይቶ ማሳየት የሚችሉት። በነዛ አዎ አዎ፣ አንዳንዴ የሚቆረጡ አሉ፣ ተቆርጦ የሚቀጠል አለ ምናምን እንደዚህ አይነት ነገሮች አሉ።
በጣም የሚጎዳው ከሆነ ማየትና ብዙ ጊዜ ሊያጋጥም የሚችለው ወይም ብዙ አከራካሪ ነገር ሊኖር የሚችለው ያው used መኪና ወይም አገልግሎት የሰጠ መኪና ጋር በተያያዘ ነው። እና አገልግሎት የሰጠ መኪና ማለት ከውጭ ሀገር አገልግሎት የሰጠ አለ፣ አገር ውስጥ ደግሞ አገልግሎት የሰጠ አለ። ከውጭዎቹ እንጀምርና ምን አይነት መኪኖች ናቸው ውጭ ሀገር አገልግሎት የሰጡ መኪናዎች? ያው already የገቡ አሉ። አሁን በእርግጥ አዲስ ነው እየገባ ያለው፣ ግን already የገቡ market ላይ ያሉ ሊኖሩ ይችላሉ። ስለዚህ ውጭ ሀገር አገልግሎት የሰጠ መኪና ምን አይነት መኪና ነው? እዛ ያን ሲገዛ ከሰነድ ጋር በተያያዘ፣ ከመኪናው ይዞታ ጋር በተያያዘ፣ ባለቤትነት ማስተላለፍ ጋር በተያያዘ ምንድን ነው ሊደረግ የሚገባው ጥንቃቄ?
ዞሮ ዞሮ ከዛም የሚገቡት በአጠቃላይ እኛ እዚህ አዲስ ተብሎ ነው የሚሸጠው። እዛ ያው used ሲሆን ስትገዛ ከነ ሊብሬው ከነ ምናምን ተገዝቶ ነው ከዛ የሚወጣው። ግን ዞሮ ዞሮ እኛ ሀገር ሲገባ አዲስ ነው ተብሎ የሚሸጠው። የ1990 ምናምን የ2000 ሞዴል እዚህ አዲስ ብለን ነው የምንሸጥ የነበረው። ያ ቀርቷል። ግን ምንድነው ዋና መሰረታዊ ነገሩ? አሁን ትልቁ ነገር ምንድነው? መኪናው ስንት ሞዴል እንደሆነ በሻንሲ ቁጥሩ መኪናው ማወቅ ይችላል። መቼ ተመረተ፣ ለየት ሀገር ተመረተ፣ ምን ያህል ኪሎ ሜትር ሄዷል፣ ምን ያህል አገልግሏል፣ ምን accident አለው። በዛ በራሱ እንደው መካኒክ ጋር እንኳን መድረስ ባይችል በዛ በሞባይሉ ላይ ባለው ሞባይል ያንን ማወቅ ይችላል።
Okay፣ በሞባይሉ ሲባል እንዴት ማለት ነው?
ሞባይል ጎግል ላይ ማለት ነው። ለምሳሌ ቶዮታ ከሆነ toyota.com ገብቶ በጎግል ላይ በሻንሲ ቁጥር ይሰጠዋል። ሻንሲ ቁጥር ሲገባ መኪናው detail መረጃው ሙሉ መረጃ ይሰጠዋል።
ራሱን መኪና ያገኘዋል። ራሱ መኪናውን ያገኘዋል።
አዎ፣ ወደ ቀለሙ፣ ሞዴሉ፣ ምን ያህል ኪሎ ሜትር ሄዷል፣ የት ነው የተመረተው፣ የት ሀገር ነው የደረሰው፣ እነዚህ ሁሉ መረጃ ሞባይሉ ላይ ማግኘት ይችላል።
ከውጭ የገቡ መኪናዎች በምን አግባብ ነው አንድ ሰው ሊያውቅ የሚችለው? ያው እውቀት ላይኖረው ይችላል ስለ መኪና፣ እንዴት ነው ሊያውቅ የሚችለው? የሻንሲውን ብለህ ነግረህን ነበረ።
አዎ፣ ከውጭ አሁን ስልህ ሌላ ምንድን ነው ያለው እዚህ በኮንትሮባንድ የሚገቡ መኪኖች አሉ። ለምሳሌ በአርተሼክ በዚህ በምናምን በኩል በጅቡቲ ያለ document የሚገቡ መኪኖችም አሉ። እንዲህ እንዲህ አይነት ነገሮች አሁን ብዙ ጊዜ ሰዎችን ለብዙ ችግር የሚዳርገው ያምናል መጥቶ እዚህ ጋር ባዶ ታርጋ የለውም፣ አዲስ መኪና ብዬ ነው የምሸጥለት እና ሰነድ ይሰራል። ያ ማለት ብቻውን አይደለም የሚሰራው፣ chain ኡ ሰፊ ነው። ከጉምሩክ እስከ መንገድ ትራንስፖርት ድረስ የተቀናጀ ስራ ነው የሚሰራው።
የመንገድ ከውጭ በኮንትሮባንድ በተመለከተ ሰፋ ሊል ስለሚችል የተመልካቾቻችን ከአቶ ሙከረም አብደላ ጋር ሰላም መኪና ስራ አስኪያጅ የመኪና አዲስ መኪና ያገለገለ መኪና በምንገዛበት ጊዜ ምን ምን ጉዳዮችን ማየት አለብን የሚል ውይይት ነው የጀመርነው።
የሚገቡ መኪኖች
ውይይታችን አላበቃም። ካፍታ ቆይታ በኋላ ተመልሰን እንመጣለን።
ሚንበር ቲቪ ሁለንተናዊ ከፍታ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን አዲስ በጀመርነው ፕሮግራም ከስቱዲዮ ወጥተን የመኪና መሸጫ ሰላም መኪና መሸጫ ነው የምንገኘው። ሰላም መሸጫ መኪና ቄራ አካባቢ የሚገኝ በብዛት አዲስ መኪናዎች የሚሸጥበት የመኪና መሸጫ ነው። ዛሬ ከስራ አስኪያጅ አቶ ሙከረም አብደላ ጋር ውይይት እያደረግን እንገኛለን። ቀደም ሲል ከእረፍት በፊት የመኪና ስንገዛ ምን ምን ነገሮችን ማየት አለብን፣ አዲስ ያገለገለ የሚለውን ጀምረን ያለ ነው። በተለይ ደግሞ አዲስ መኪና ስንገዛ የሞተር ቁጥሩን በጎግል ላይ አይተን ከመነሻ ከመጣበት ከተሰራበት አገር ጀምሮ ምን ይመስል ነበር የሚለውን ማየት እንችላለን ብለን ያቆምነው። የመኪና ከተሰራበት አገር ጋር ራሱን color ኡን ሊያሳየን ይችላል። የመኪናውን picture ማግኘት እንችላለን። እዚህ ሀገር ከመግባቱ በፊት የነበረው color ምን አይነት እንደነበረ፣ ምን ያህል እንደሰራ ቀደም ሲል እሱን እየነገርከን ነበር።
አሁን ከውጭ የሚገቡ መኪኖችን ለማወቅ እዚህ አንተ ከየት ሀገር መጣ የነበረውን history ለማወቅ በሻንሲ ቁጥር ነው። ቅድም ያልከው ሞተር ቁጥር ነው ያልከው፣ በሻንሲ ቁጥር ነው የምትገባው። ቶዮታ ከሆነ Toyo.com ወይም ደግሞ VIN.com የሚል አለ፣ እሱ ላይ ትገባለህ። መኪናው color code ይሰጥሃል። Accident ከነበረው history ይነግርሃል። እነዚህ ሙሉ መረጃው ይነግርሃል። ግን አንዳንዴ credit card ይጠይቀሃል። ግን ሌሎቹ ሞዴሉ የተመረተበት ሀገር እነዚህም ግን normal ያለ ክፍያ ማግኘት ትችላለህ። ዋናው ነገር ግን ምንድነው፣ እነዚህ መኪና አሁን ከዛ ሲገባ በኮንትሮባንድ የገቡ መኪኖች የሚገቡበትም አጋጣሚ አለ። በተለይ ትልቅ መኪኖች።
እንዴት ነው ሊገባ የሚችለው?
ከጅቡቲ ያለ document ተነድተው የሚገቡ አሉ። እንደውም ቅርብ ጊዜ አሁን ከሳውዲ እንደ tour ይዘው ገብተው መውጣት ይችሉ ነበረ። ያንን ህግ አንድ ሰሞን ወጥቶ ነበርና ግን ብዙ ቀርተው document ተሰርቶላቸው ታርጋ ለጥፎ በህገ ወጥ ማለት ነው የተሸጡ እጅግ በጣም ብዙ መኪኖች አሉ፣ የተያዙም አሉ። ሰው ቤት ሽጦ ሊሆን ይችላል መኪና የሚገዛው፣ ሌላ ሌላ ብዙ ንብረት ብዙ ነገር ቆጥቦ ተበድሮ ስራ ሰራለሁ ብዙ ከዛም በላይ tour የሚሰሩ ሰዎች አሉ፣ ትልቅ መኪና ገዝተው እና እንደዛ እንደዛ በቃ ስራ ጀመርኩ ብለው ሲሉ ገና መንገድ ላይ ሲወጣ የሚያዝበት አጋጣሚ አለ።
ስራ ሰራለሁ
ያ ችግሩ ምንድነው? ጥግ ድረስ መረጃ ሳያረጋግጥ ዝም ብሎ በመክፈል። ለምሳሌ የለጠፈ መኪና ከሆነ የሰውየውን ባለትዳር ከሆነ የጋብቻ መንገድ ትራንስፖርት ሄዶ ሊብሬውን፣ ጉምሩክ ሄዶ ዲክላራሲዮን original ቤት እንዴት ገባ መቼ የሚለው ሙሉ ሰነዱን ማረጋገጥ አለበት። ምክንያቱም invest እያደረገ ያለው በጣም ከባድ ብር ነው። በቃ ህይወቴ ልለውጥ ብሎ ነው እየገባ ያለው እና በዛ አጋጣሚ ወደ አላስፈላጊ የቤተሰብ crisis ውስጥ የሚወድቅበት አጋጣሚ አለ።
ዋናው ማድረግ ያለበት በእኛ ልምድ እስካሁን አያጣራም ሰው እንደዚህ ያምናል። በቃ ቶ እንኳን እንደዚህ showroom ይኖርህና ቀርቶ ውጭ መንገድ ላይ ይገበያሃል። በተራ normal broker መንገድ ላይ ይገበያሃል። እንደውም አሁን ላይ ምን ጀምረዋል? አሁን በ website እየለቀቁ በጣም ቅናሽ ዋጋ ያስቀምጡልሃል። አንተ እርካሽ አገኘው ብለህ የ200 300 ሺህ ልዩነት አለው። ርካሽ አገኘው ብለህ ትሄዳለህ። ይቀጥሩሃል፣ ትገናኛለህ፣ ቀብድ ክፈል ይሉሃል። ብር ታስገባለህ፣ account ላይ ታስፈትሻለህ። ፍተሻ ከሄድክ በኋላ እሱ ሌላ ሰው መጀመሪያ መኪናው አስፈትሾት እየፈለገው እንደነበር አይነት system ለአንተ ይነግርሃል። አንተ ደግሞ ያን መኪና ለመግዛት ትጓጓለህ። በቃ ጨረታ ሌላ ሰው ያስገባል፣ አዎ በቃ ለአንተ ነው የምሰጥህ።
ሌላ ሰው ደግሞ ሊገዛው ነው የሚል።
ስለዚህ ትንሽ ብር አሁን transfer አድርግ ይልሃል። በቃ እንጨርስ ስትለው ነገ የጋብቻና አንዳንድ ነገር አስተካክዬ ጠዋት በዚህ ሰዓት እንገናኝ ይልሃል። ጠዋት ግን ስትደውል የለም።
እንደዚህ አይነት ሰው የቋሚ አድራሻ የሌለው ነጋዴ ያልሆነ ሰው ዝም ብሎ ከመንገድ ላይ website ላይ
ያልሆነ ሰው በቃ website ላይ ማለት ነው መንገድ ላይ ተቀጣጥሮ አስፈትሾ በዚህ እንደዚህ አይነት ነገር አለ። ስለዚህ ሰው ምንድነው መግዛቱን እንጂ የሚያስበው ስገዛው ምን አይነት ችግር ያጋጥመኛል፣ ምን ውስጥ ወድቃለሁ ብሎ ጥግ ድረስ አይሄድም። አንዳንድ ሰዎች ደግሞ አሉ በጣም ጠንቃቃ፣ በጣም ጥግ ድረስ ይሄዳሉ። በቃ ያለጠፈ ከሆነ document አሳየኝ ይልሃል። ሄዶ ያስተያያል፣ ሻንሲ ቁጥሩን ያስተያያል፣ ሁሉ ነገሩ ከየት መጣ እንዴት መጣ በሙሉ ኮፒ እንሰጠዋለን፣ ያስተያያል፣ ይገዛል። የለጠፈም ደግሞ ከሆነ ሊብሬ ፎቶኮፒ ወስዶ መንገድ ትራንስፖርት፣ ትልቅ መኪና ደግሞ ከሆነ ልክ እንዳልኩ በኮንትሮባንድ የሚገባም ስለሚኖር መንገድ ትራንስፖርት ዝም ብሎ ይለጠፋል። ይሄ በሚታረዱ መኪኖች ሊብሬ ገዝተው እንደዛ ነው የሚሰሩት። ጉምሩክ ሄደ ዲክራሱን ታስወጣለህ። በእንደዛ መልኩ ሰው መሄድ አለበት። ይሄ ልምድ የለም፣ አልተለመደም። ባህላዊ ነው ንግዳችን፣ ይሄ ባህላዊ ነው ግብይቱ በአጠቃላይ እንደ ባህል ነው እንጂ እምነት ባህል ጥግ ድረስ ሄዶ መብቱ ሰው አያውቀውም በብዛት።
የእንትን የመንገድ ላይ ከመገበያየት ወይም ደግሞ በመሀል በግብይት መሀል የሚገቡ ደላሎች ጋር በተያያዘ ያው በጣም እንድትጓጓና ሊያመልጠኝ ነው የሚል አይነት ስሜት ውስጥ እንድትገባ የሚደረግበት ሁኔታ አለ። መኪናውን በጣም ልትፈልገው ትችላለህ። ያገኘው ዋጋ ያው ጥሩ ሊሆን ይችላል፣ ወይም ካለህ ኪስህ ላይ ካለው ጋር ስታወዳድረው በቃ ይሄ ነው መግዛት ያለብኝ ልትል ትችላለህ። ግን ውሳኔ ላይ እንዴት ነው መሆን ያለበት? የደላሎችስ ሚና ምንድን ነው? እዚህ ጋር ለደላላስ የሚከፈል ክፍያ እንዴት ነው? በምን አግባብ ነው መከፈል ያለበት?
Website ላይ የምታገኘው ሰው አንዳንዴ ዝም ብሎ መንገድ ላይ ዝም ብሎ እዚህ መሸጫ ቤት መጥቶ አንስቶም ሄደው የኔ ነው ብሎ ሁላ የሚለቁ ከነዋጋ ሁላ ይለቁብሃል።
የራሳቸው ያልሆነ
ይሄ በቃ እዚህ ጋር መጥቶ መኪና ያነሳና ዋጋ ሁላ አስቀምጦ ስደውል ግን የለም። ግን in case ተገናኝተህ እንኳን ደውሎልህ አንተ ደውለህለት የምትገናኝ እንኳን ከሆነ ማድረግ ያለብህ ምንድን ነው? እነዚህ ማሟላት ያለበት ነገሮች ለምሳሌ ሊብሬውን ከመኪናው ጋር ታስተያያለህ። የጋብቻ ያስፈልጋል። ያገባ ከሆነ ያገባ፣ ያላገባ ከሆነ ያላገባ። እነዚህን ታስተያይና ወደ ፍተሻ ነው የምትሄደው። ቀብድ normal የተለመደ ነው አዎ ቀብድ ብዙም ሳይሆን በቃ ቀብድ ካልሆነ የሚመለስ ነው፣ ከሆነ የምትጨምርበት ነው።
ለማስፈተሽ።
ስለዚህ በዛ መልኩ ትሄዳለህ። ካረጋገጥክ በኋላ ምንም ብዙ ሊያጓጓህ የሚችል ነገር አይደለም። በቃ የዛን ቀን መጨረስ አለብን። ማደር ምናምን የሚባል ነገር የለም። ታስተያየዋለህ። ሊብሬ እሱ ነው አይደለም። ምናልባት ያንተ መኪና እኔ ተቀብዬ ይሆናል ለዛ ሰውዬ ፌስቡክ ላይ ወይ ነገር ላይ ለቅቄ website ላይ ለቅቄ ወስጄ ያሳየሁት። ስለዚህ ሊብሬ አምጣ ካልከኝ ሌላ ሰው ከሆነ ስለዚህ እዛ ጋር ግብይቱን አቆመዋለሁ፣ ወይ ውክልና ካለው ውክልና ትቀበለዋለህ። በዛ መልኩ ነው መሄድ ያለበት።
ስም ከማዞር ጋር ያለው process እንዴት ነው? ያው የመንግስት ቢሮ ትሄዳለህ። የመንገዶች ባለስልጣን ነው ካልተሳሳትኩ፣ እዛ ሄደህ ነው ስም የምታዞረው። እሱስ እንዴት ነው? ሻጭና ገዢ እንዴት ነው ውል የሚያደርጉት? እንዴት ነው ስም ከሻጭ ወደ ገዢ የሚተላለፈው? አዲስ ሲሆን፣ ያገለገለ ሲሆን?
አዲስ ሲሆን ገንዘብ ያስገባል። በስሙ receipt ይቆረጥለታል። ሙሉ document ወደ 8 9 ገጾች ወረቀቶች አሉ። እሱንና receipt attachment በስሙ ተቆርጦ እንሰጠዋለን። ቀጥታ መንገድ ትራንስፖርት ሄዶ ራሱ ነው የሚያወጣው። Used ግን ሲሆን አሁን ላይ በወጣው ደግሞ ምንድን ነው የግምት የሚባል ነገር አለ። በፊትም ነው አለ። ግምቱ ግን አሁን ውልና ማስረጃ ይፈልገዋል። እኔ ከአንተ የተገበያየንበት ደረሰኝ ይፈልጋል፣ ውልና ማስረጃ።
ደረሰኝ መቆረጥ አለበት።
No፣ ይሄ የተገበያየ ባንክ ያስገባውበት።
ባንክ የገባበት።
አዎ፣ እኔ ለአንተ ለምሳሌ 1 ሚሊዮን የተስማማ ነው መኪና፣ የ1 ሚሊዮን ለአንተ ያስገባሁበት የተሻሻጥንበት።
የተሻሻጥክበት። የባንክ
የባንክ slip ኡን ደብዳቤ ይፈልጋል። ባንኮች ለውልና ማስረጃ ይጽፋሉ። አንተ በቃ ሻጭ እና ገዥ ነው ይህንን slip ኡ የሚጠየቀው። ሌላ ሰው አሁን ይሄ ጥሩ አድርጎታል። ይሄ ራሱ አንድ ትልቅ ነገር፣ አሪፍ ነገር አድርገውታል። ይሄንን ወይ ተወካይ መሆን አለበት ወይ ቀጥታ ባለቤቱ መሆን አለበት። ቅድሚያ ብር ታስገባለታል፣ የተወሰነ ታስገምታለህ። ለምሳሌ 1 ሚሊዮን የተስማማ ነው መኪና፣ 200 ሺህ ብር አስገባልህና ቀጥታ ሄደን ግምት ነው የምናስወጣው። ምክንያቱም ገንዘቡ ማስገባት ስላለብህ በተገመተው ልክ 1 ሚሊዮን ከሆነ የተገመተው 1 ሚሊዮን እናስገባለህ። ካልሆነ ግን 8 ከሆነ የተገመተው 800 ወደ አንተ አስገባለሁ። ያችን ደብዳቤ ይዘን ውልና ማስረጃ እንሄዳለን። ከዛ በኋላ ተዋውለን እሱ ፈርሞልኝ መሰነባበት ነው።
ቀደም ሲል ያነሳኸው በጣም አስደንጋጭና ከፍተኛ ጥንቃቄ ሊደረግበት የሚገባ በኮንትሮባንድ የገባ መኪና የ almost ሁሉን ብርህን ነው የምትከስረው ከተያዘብህና ከእሱ ጋር በተያያዘ የአንድ መኪና በኮንትሮባንድ ነው በህጋዊ ነው የገባው የሚለውን በምንድን ነው ሊለይ የሚችለው? የት ነው መሄድ ያለበት? ይህንን በምን በምን ነጥቦች ነው በቀላሉ ምን ምን ነጥቦችን አይቶ ወይ መኪናው ላይ ምን አይቶ ነው መለየት የሚችለው? Or ሰነዱ ላይ ምን አይቶ ነው መለየት የሚችለው? ምክንያቱም ቀደም ሲል እንደነገርከን ሰነዱን በህጋዊ ተደርጎ የሚሰራ ከሆነ በምን አውቆ መለየት ይችላል?
እሱም በጣም ቀላል ነው። ምንድነው የሚያደርጉት? ይሄ መኪና ስርቆት አለ። እነዚህ የተሰረቁ መኪኖች ትልቁ ስራቸው እቃው ተበታትኖ መሸጡ እንዳለ ሆኖ ዋናው የሻንሲ ቁጥር ይፈለጋል። ሊብሬው ከዛ ከመንገድ ትራንስፖርት ያስጠፉታል። ያ በኮንትሮባንድ የመጣው መኪና እዛ ላይ ነው የሚሰራው። ስለዚህ ምንድነው አንተ ለመግዛት እዚህ ጋር ስትመጣ ቅድም ገልጬልሃለሁ፣ document ነው የምታየው። ያለጠፈ ከሆነ document ኡን አሳየኝ ትለዋለህ። ይህን document copy ወስደህ ጉምሩክ ቀጥታ ሄደህ በህጋዊ መግባት አለመግባቱን ጉምሩክ ሄደህ ማጣራት ትችላለህ። ማጣራትም አለብህ። ስለዚህ በዛ መልኩ ነው ልታጣራ የምትችለው። ሌላ እንጂ ዝም ብለህ ሊብሬው ብታየውማ ሊብሬው ተሰርቶ ይሰጥሃል።
ሊብሬው ህጋዊ ተደርጎ
ተደርጎ ይሰጥሃል። ምንም አታውቀውም። ሊብሬ በስነ ስርዓት ይሰጥሃል። Even ዝም ብሎ document ሊኖረውም ይችላል እዛ።
ስለዚህ ማንኛውም መኪና ስትገዛ ጉምሩክ ሄደህ check ማድረግ አለብህ።
አዎ፣ በተለይ እንዲህ በቃ እንዲህ ከ showroom ውጪ ያሉ እንዲህ ትልልቅ መኪኖች ላይ አሁንም አሉ። በጣም ከተማ ላይ አሁን ለምሳሌ double ጋቢና ሃይሉክሶች፣ ኮብራ፣ ላንድ ክሩዘር ኮብራዎች፣ V8ኦች፣ ፕራዶዎች፣ RAV4 ትልቅ መኪኖች እነሱ ላይ በጣም እንደዚህ አይነት ነገር አለ። ከህጋዊዎቹ እንደውም ህገ ወጦቹ በጣም ይበልጣሉ። በአንድ በወራት ውስጥ ብቻ ለሶስት ለአራት ሰው የሚያገላብጡት አለ። ልክ ቶሎ ቶሎ።
ቶሎ ቶሎ። ከሰው ሰው።
አዎ፣ ግን አስሬም ቢሽከረከር ግን እዛ ጋር ነው መጨረሻ አንተ ነህ እንትን የምታደርገው።
መጨረሻ ተጠቃሚው ጋር ነው።
ተጠቃሚው ጋር አደጋው ለአንተ ነው የሚደርሰው። ስለዚህ የማጣራት ያለበት ኮፒ ማንም ሰው ይሰጥሃል። ለምሳሌ እኔ ሊብሬ እሰጥሃለሁ። በሊብሬ መሰረት ከመንገድ ትራንስፖርት ትሄዳለህ። ፋይል እዛ አለው። ፋይሉ ኮፒ እዛ ተቀብለህ ሄደህ ጉምሩክ ማጣራት አለብህ።
ያው ገንዘብ ከመክሰር በተጨማሪ በህገወጥ መንገድ በኮንትሮባንድ የገባ መኪና መጠቀም የሚል በህግም የሚጠየቅበት ሁኔታ እሱስ እንዴት ነው? ምንድን ነው የሚሰማው ወይም ያጋጠማቸው እንትን የመጉላላት፣ የመታሰር ከዚህ ጋር በተያያዘ?
እኔ አንድ ቅርብ ጊዜ የሰማሁት ምንድን ነው፣ እንደዚሁ አንድ RAV4 አሁን ቅድም ነገርኩህ፣ ይሄ ከሳውዲ ገብተው እንዲወጡ እንደ ቱሪስት ገብተው እንዲወጡ በተፈቀዱ መኪኖች ግን በህገወጥ መልክ ለጥፈውት ሽጠውላቸው ነበር። አጋጣሚ ሰውየው በባለቤትየው ነበር ስም ያደረጉት እና ልጅየውም አባትየውም ሶስት ነው የታሰረው እስኪጣራ ተብሎ ማለት ነው። በኋላ ግን ያው እኔ እንደሰማሁት እርግጠኛ አይደለሁም፣ በሽምግልና ምናምን ተብሎ ለሰውየው ገንዘቡ ተከፍሎ already ገንዘብ ተቀብለውታል፣ መኪና ሰጥተውታል። ግን እየሄደ እሱ ተያዘ፣ ጉምሩክ ገባ ማለት ነው። ሜክሲኮ አካባቢ ያለው ጉምሩክ ሲገባ እነዚህ ሶስቱም ሰው ተያዙ። በኋላ ግን በሽምግልና እንደወጡ ያንን ወሬ ብዙ ከዛ ውጭ ሌላ
እንደ አጠቃላይ የመኪና ሽያጭና ግዢ ጋር በተያያዘ ያው ሰፋ ያሉ ነገሮችን አንስተናል። ከኪራይ ጋር በተያያዘ የምታነሳው እንዲሁም መኪና ሲገዛ ሲሸጥ አነስተኛ በቃ እንደ ምክር ይህን ይህን ነገር ትኩረት ይደረግ የምትለው እንደ ማጠቃለያ የምትነግረን ካለ እሱን።
እና ኪራይ ላይ ብዙ እንትኑ የለኝም፣ ግን ኪራይ ላይ ከባባድ ወንጀሎች ይፈጸማሉ።
ይህ ከሽያጩ ባለፈ በጣም ሰው እስከ መግደል፣ ንብረት እስከ መዝረፍ፣ አሁን አጠቃላይ ከተማ ላይ ቤት ለቤትም ሆነ ይሄ መኪና እቃ የሚዘረፈው በኪራይ መኪና ነው። አዎ፣ ጠቅላላ አንተ መኪና መንገድ መብራት ላይ ቆመው ይሰርቀዋል።
የመኪና ስርቆት።
አዎ፣ አንተ መኪናን ይዘህ እየሄድክ መብራት ላይ ቆመህ እነሱ በተከራዩት መኪና ሶስት አራት ሆነው መብራት ላይ
ምንተፋ፣ ንጥቂያ ማለት።
ንጥቂያ አለ፣ አፈና አለ፣ ብዙ ወንጀሎች አሉ። በጣም ብዙ መኪናም እስከ መስረቅ ማለት ነው። ግን ሰው አከራይ ከሆነ አንድ ሰው ማድረግ ያለበት አሁን ላይ በእርግጥ ሰው ምንድነው የሚያደርገው? አከራይ በሰው በሰው ነው የሚያደርገው እንጂ ቀጥታ ዝም ብሎ somebody መጥቶ መታወቂያ የሆነ ነገር አስይዞ የሚሰጥ ሰው ጨምሯል።
ጥንቃቄው ጨምሯል።
ምክንያቱም በጣም ብዙ ሰዎች መኪና ሰርቆባቸዋል።
አደጋው
በቃ የምትይዘው ምንድነው? መታወቂያ፣ መንጃ ፍቃድ ኮፒ፣ የሆነ ወይ 100,000 ብር የማይሞላ ቼክ ዋስትና ነው።
ዋስትና።
ግን የ500፣ 600፣ የ1 ሚሊዮን መኪና ይዞብህ ይጠፋል። መጥፋቱ ብቻ አይደለም፣ ብዙ ህይወት
የአደጋ ወንጀል የሚሰራበት።
አዎ፣ ተጠያቂ ደግሞ ዞሮ ዞሮ ይሄ ባለ ሊብሬ አካል ነው።
ባለቤት ነው። ሊብሬው የያዘው ሰው።
አዎ፣ ሁለት ጥፋት ማለት ነው። እዛ ጋር መኪናውን አጥቷል፣ እዚህ ጋር ደግሞ ሌላ እሱ በህይወት ተጠያቂ
ወንጀል ሲሰራበት መታወቂያም ያው fake
Fake ም አሰርተው የሚመጡ አሉ። መታወቂያ በእኔ የኔ ስም ያልሆነ መታወቂያ አሰርቼ እመጣለሁ። አንድ ሰው እንደውም በጣም በዚህ በጣም የተስፋፋ ነገር ነበር። አሁን ላይ ግን በቃ ሰው በሰው ነው ኪራዩ ያለውና ይሄ የሚደረግበት ያለበት እንደዛ ነው።
ጥንቃቄ የሚጨመር እንደው እንደ ምክር የምትጨምረው ነጥብ ካለ ያላነሳ ነው የሽያጭና ግዢ ጋር በተያያዘ እንዲሁም ኪራይ ጋር በተያያዘ።
ሽያጭና ግዢ ላይ እኔ ምንድነው የማስተላልፈው፣ ሰው ልምድ ቢኖረው፣ እውቀት ቢኖረው፣ በእውቀት ግብይት ቢያደርገው፣ አንድ ጃኬት አንተ ልትገዛ ስትመጣ አገላብጣ አይተህ ለክረምት ነው ለበጋ ነው የምትለው ነገር አለ።
በእውቀት አገላብጣ አይተህ
መኪናም ደግሞ ልክ እንደዛ ነው። ለስራ ነው፣ ለቅንጦት አይደለም። ሰው አሁን ላይ መኪና ከቤት በላይ ነው። በጣም ትልቅ ነገር ነው። በጣም ብዙ በቃ ቤት የለም መኪና አለ፣ ግዴታም ነው። ስለዚህ ያንን እዛ ጋር invest ስታደርግ ብዙ ነገሮችን ጥንቃቄ ማድረግ አውቀህ መምጣት አለብህ። በስማ በለው ተደራጅተህ ለ10 ሰው መጥተህ አንተ ወስነህ የሄድከው መኪና የሆነ ጓደኛ መጥቶ ሀሳብ ያስቀይርሃል። ያ ማለት አንተ ሳታውቅ ስለመጣህ ነው።
ስለዚህ ጥንቃቄ
ጥንቃቄ ማለት ማወቅ አለበት፣ በቃ እውቀት መኖር አለበት።
በእውቀት። የተከበራችሁ ተመልካቾቻችን፣ ከአቶ ሙከረም አብደላ ጋር የሰላም መኪና መሸጫ ስራ አስኪያጅ ጋር ያደረግነው ውይይት ይህን ይመስላል። ሌላ ባለሙያ ጋር የምናደርገውን ውይይት እንቀጥላለን። ካፍታ ቆይታ በኋላ እንመለሳለን።
ሚንበር ቲቪ ሁለንተናዊ ከፍታ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የተወደዳችሁ የሚንበር ቲቪ ተመልካቾች፣ ዛሬ ከስቱዲዮ ወጥተን ቄራ አካባቢ የሚገኝ የመኪና መሸጫ ሰላም መኪና መሸጫ ነው የምንገኘው። ከፕሮግራማችን ትምህርት፣ ቁም ነገር እየገበያችሁ እንደሆነ እናምናለን። የሰላም መኪና መሸጫ ውስጥ ያገኘናቸው ሌላ ባለሙያ አቶ ረዴት ይባላሉ። አቶ ረዴት፣ ራስህን አስተዋውቀህ ወደ ፕሮግራማችን እንግባ።
ረዴት ንጉሴ፣ በዚህ በመኪና ማስመጣት ውስጥ የተወሰነ አመት ሰርቻለሁ።
በብዛት ምን አይነት መኪኖችን ነው የምታስመጣው?
ሃዩንዳይዎችን ነው የምናስመጣው። ሃዩንዳይ ስታሬክሶችን፣ ሃዩንዳይ አቫንቴ፣ ትልልቅና ትንንሽ መኪኖች፣ ቫኖችን እና የቤት መኪኖችን እናስመጣለን።
በሚንበር ቲቪ የሚተላለፈው ፕሮግራማችን የህግና ህይወት የሚባል ፕሮግራም ነው። የመኪና ሽያጭና ግዢ እንዲሁም ኪራይ ላይ ተመልካቾቻችን፣ ሌላው ማህበረሰብ ሊያደርግ የሚገባውን ጥንቃቄ ነው እየተወያየን ያለ ነው። እስቲ መኪናን import ከማድረግ ጀምሮ እስከ ተጠቃሚው እስኪደርስ ድረስ ያሉ ሂደቶች ምን ይመስላሉ? ጥንቃቄዎችስ ምን ምንድን ናቸው? ምን ምን ሊታዩ ይችላሉ በገዢዎች የሚለው?
አሁን እንኳን እንደው ቅድም ባልደረባይም እንደተናገረው በፊት ያገለገሉ መኪኖችን በምናስመጣበት ጊዜ እዛ ውጭ ሀገር ያገለገሉ፣ ለምሳሌ በተለያዩ ሀገራቶች በአውሮፓም፣ በኮሪያም፣ በዱባይም ያገለገሉ መኪኖችን በምናስመጣበት ጊዜ አንዳንድ አስመጪዎች እዛ almost አገልግሎት ዘመናቸው ያለፈ እንደገና ታድሰው የሚመጡ መኪኖች ነበሩ። አሁን ግን ይሄ ማስገባት ከ4 አመት በላይ የተሰራበትን አመት ሳይጨምር 3 አመት ተብሎ ከወጣ በኋላ አዳዲስ መኪኖች ናቸውና የሚገቡት። አሁን አዳዲስ መኪኖች ላይ ብዙም ያን ያህል ችግር የለም። ግን በፊት ያው እንዳልኩ ያገለገሉ መኪኖች ብዙ ችግር ነበረባቸው። እዚህም ያው በመርማሪ ተመርምሮም የሚወድቅም አለ፣ ብቻ ብዙ ችግር ነበረው። አሁን ግን ካለው መንግስት አዲስ ካወጣው ህግ ኤክሳይሱን ስለተጨመረ ከዛ ጊዜ ጀምሮ አዳዲስ መኪኖች ናቸው። አሁን እስከ አለፈው 3 ወር ድረስ ማስገባት የሚቻለው 24 ወር ያገለገለ መኪና ብቻ ነው ወይ አዲስ መኪና። 24 ወር ማለት ንጹህ አዲስ መኪና ማለት ነው እና 1000 ኪሎ ሜትር ድረስ የተነዳ መኪና ብቻ ነው ማስገባት የሚቻለው። በዛ ምክንያት አሁን የመኪናውም የሚገባው አይነት እየተለየ መጥቷል። በፊት ይገቡ የነበሩ ቶዮታ፣ more ቶዮታ ያገለገሉ ቪትስ፣ ኮሮላ ምናምን ነበሩ። አሁን ደግሞ 00 ያልተነዱ ሆነው ከሱዙኪ ዲዛይር፣ ሚትሱቢሺ አትሬጅ እና በአብዛኛው የሱዙኪ ምርቶች ለዚህ ለምስራቅ ለአፍሪካና ለመካከለኛው ምስራቅ ተብሎ የሚሰሩ መኪኖች more ወደ ሀገራችን እየገቡ መጥተዋል። አሁን ያለው ህብረተሰቡ ጋር ያለው ብዥታ ቀረጥ ይቀንሳል የሚል እንትን ነበር፣ assumption ነበረ።
አዲስ ሲሆን።
አዲስ ሲሆን ግን የተደረገው ነገር እስከ 1.3 ሲሲ ለሆኑ ተሽከርካሪዎች of course excise tax ተቀንሷል። ያ ማለት 5% ሆኗል ኤክሳይሱ። ግን በዚህ እኛ ሀገር ያው የታክስ አይነቱ excise tax ብቻ አይደለም፣ ብዙ ታክሶች አሉ። Duty tax የሚባል አለ፣ እሱ 35% ነው። ከዛ excise tax አለ 5% ለ1.3 ሲሆን 5፣ ከ1.3 በላይ ሲሆን እስከ 1.6 60% ነው። ከዛ 100% እያለ ይቀጥላል ማለት ነው። ከዛ የሚቀጥለው ታክስ ቫት አለ። ከዛ sur tax የሚባል አለ። ከዛ withholding አለ። እነዚህን አካቶ ነው ቀረጥ የምንለው በተለምዶ ደግሞ ታክስ የምንለው።
የእነዚህ ሁሉ ድምር ነው።
የእነዚህ ሁሉ ድምር
ስንት ይሆናል percent ኡ ሲደመር?
እንግዲህ ከዛ በላይ ነው። እንደየመኪኖቹ ይለያያል እንዳልኩ እና እነሱ ተደምረው ነው እና ኤክሳይሷ ላይ ለዚህ ለ1.3 በታች ለሆኑ ትንሽ ቅናሽ ተደርጓል እና በዛ ምክንያት ነው እነዚህ መኪኖች ዲዛይር እና ሱዙኪ ዲዛይር እና ሚትሱቢሺ አትሬጅ እና እንደዚህም ሌሎች መኪኖች ከ1.3 በታች የሆኑ እና ሃዩንዳይ i10 ምናምን የሆኑ መኪኖች መግባት more የጀመሩት። ግዣቸውም more ለኛ ሀገር ያው የድሀ ሀገር ስለሆንን more የምንፈልገው ረከስ ያለ መኪና ነው እና በዛ ምክንያት እነዚህኞቹ መኪኖች አሁን በብዛት በሰፊው እየገቡ ይገኛሉ። ለአጠቃቀምም የተሻሉ ናቸው። ያው more ያው ለኛ ለአፍሪካ ተብሎ የተሰራ ነው። More quality ው እንደ ቶዮታ እንደ ድሮቹ ባይሆንም ግን ያው ለመጠቀም አገልግሎት ይሆናሉ። በብዛት አሁን እየገቡ ያሉት እነሱ ናቸው። ከዛ በተረፈ ከፋፍ ያሉ መኪኖችም ሰውም ፈላጊ ያለው ለምሳሌ እነ ሃይሉክስ፣ ቶዮታ ሃይሉክስ፣ ፔጆ እስከ 5008፣ እነ ቶዮታ CHR፣ እነዚህ ደግሞ ትንሽ የገቢው ምንጩ ከፍ ላለ ሰው እንትን እያለ ይመጣል። ሰው ያው አሁን በብዛት እንደውም ጥሩ trend ተጀምሯል። ባንኮችም ለሰራተኞቻቸው እነዚህ የድርጅቶችም ከባንክ ጋር በማመቻቸት ለሰራተኞቻቸው ብድር በማመቻቸት ሰው በባንክ በደንብ አሁን በደንብ በባንክ እየሸጥን ያለበት ሁኔታ ነው ያለው።
ይህንን ፕሮግራም ለመስራት ሳስብ በኢትዮጵያ መኪና ገበያ ላይ የተሰሩ አንዳንድ ጥናቶችን፣ ቪዲዮዎችን ለማየት ሞክሬ ነበርና የቢቢሲ እና ሲኤንኤን "Why Ethiopian automotive market is expensive" የሚል የሰሩት documentary ዜና ዘገባ የሚመስል ነገር አይቼ ነበርና አሁን የነገርከን የታክስ issue አለ። ለምንድን ነው ከሌላው ሀገር ጋር ሲነጻጸር የኢትዮጵያ መኪና ገበያ ፈረንጆቹ ሳይቀር በጣም ውድ ነው እያሉ በሚገርም ሁኔታ ተገርሞ የሚያወሩበት ነውና ለምንድን ነው ከአፍሪካ፣ ከኬንያ፣ ከጎረቤት ሀገሮቻችን ሳይቀር የመኪና ገበያ ለምንድን ነው ይህን ያህል የተወደደው እና ሰው በአቅሙ ማግኘት ያልቻለበት ምክንያት?
ያው አንደኛው እንዳልኩ ያው የታክስ system ኣችን ነው። ያው መንግስት ባስቀመጠው አቅጣጫ መሰረት ታክሱ ከምትገዛበት ትንሽ ከፍ ያለ ነው። አብዛኛው የመኪና ገበያ የመኪና አንድ መኪና ዋጋ ላይ አብዛኛው የግዢው አለ፣ ከዛ ደግሞ ታክሱ አለ፣ ከዛ ደግሞ profit አለ እና more የሚበዛው ታክሱ ነው። ለሶስት ብትከፍለው more
ትልቁ ታክስ ነው። Even ከግዢው 2 እጥፍ ብለው
ከግዢው ያው 2 እጥፍ ባይሆንም ያው እንትን ያደርጋል፣ ይበልጣል።
ስለዚህ ታክስ ነው።
ታክሱ ነው በብዛት እንትን የሚያደርገው።
የመኪና ግዢ ጋር ያሉ ጥንቃቄዎች ጋር እንሂድና እስቲ እንግዲህ የሀገር ውስጥ ያገለገሉ መኪናዎች ሊሆኑ ይችላሉ ወይ ከውጭ የመጡ፣ ውጭ እንግዲህ አሁን አዲስ ነው እየገቡ ያሉት፣ 00 ነው በብዛት የሚገባው ብለናል። ምን ምን ነገሮች ማየት አለባቸው ገዢዎች?
አዎ፣ ሰው አንድ እኛ ሰው መጀመሪያ የሚፈልገውን አውቆ መምጣት አለበት ወደ መኪና ቤቶች።
የምገዛው ለምን አላማ ነው ወይስ
ምንድን ነው የምፈልገው መኪና?
አይነቱን ነው ወይስ የምገዛበት አላማ?
ሁሉንም የሚገዛ የሚጠቀምበትም አላማ።
አላማውም።
አንዳንድ ጊዜ የሰው እንትን እኛ እዚህ በስራ ላይ አንዳንዴ ያስገርማል። ፒካፕ መኪና ሊገዛ መጥቶ ግን assumption ኑን ቀይሮ ወደ ሚኒባስ ገዝቶ ሊሄድ ይችላል። እንግዲህ ፒካፕ አንድ ሰው የሚጭን መኪና ነው። ወደ 12 ሰው የሚጭን መኪና ሰው እንትን ብዙ ጊዜ እንትኑን
የሚገዛበትን አላማውንም በደንብ ለይቶ መምጣት ይፈልጋል።
አዎ፣ እሱን ያስፈልጋል። ምክንያቱም አንድ መኪና ልትገዛ ስትፈልግ ያ መኪናው የምትገዛው መኪና ካወቅ ይሄ መኪና ምንድን ነው የሚለውን፣ ምን ምን አይነት ጥሩ ጎን አለው፣ መጥፎ ጎን አለው የሚለውን ራስ በደንብ research አድርገህ፣ ከዛ የገዛ ሰው የምታውቅ ከሆነ እሱን መኪና ጠይቀህ የራስህን perception ወስደህ መምጣት ትችላለህ። ብዙ ጊዜ ሰው ግን የሚያደርገው በሰው ነው። ሰው ጠይቆ ነው የሚመጣው ወይ ሰው ነው ይዞ የሚመጣው። አንተ ለምትገዛው መኪና ሌላ ሰው ነው የሚወስነው።
ሌላ ሰው ነው የሚወስነው። አማካሪው ብዙ ነው።
አማካሪው ብዙ ነው። እሱ ደግሞ ምን ይሆናል መሰለኝ፣ እኛ ጋር ብዙ ጊዜ ሰዎች ይመጡና ያው አብሮ መጥቶ አብሮ ጓደኛ ሆኖ መጥቶ ከኛ ኮሚሽን ይፈልጋል። So ያንን ኮሚሽን
ሊያጋዛው መጥቶ ጓደኛ ሆኖ ጓደኛው ኮሚሽን ይፈልጋል።
ኮሚሽን ይፈልጋል። ያ
ለሱም አይነግረውም ኮሚሽን እንደሚፈልግ።
Of course ለሱም አይነግረውም። እና ያንን ኮሚሽን የሚወስድ ከሆነ ደግሞ ማንሰጠው ከሆነ እኛ እንትን ሊያደርግ ይችላል።
ያው እንዳይገዛ፣ ጥሩ መኪና ቢሆን
ጥሩ መኪና ቢሆን ያን ሰውዬ እንትን እንዲያደርገው ያደርጋል። ገዢውን affect ያደርገዋል በዚህ ምክንያት። እና ሰው ራሱ የሚገዛውን መኪና አውቆትና በደንብ research አድርጎ፣ አሁን ዘመኑ እንትን ብሏል። ሁሉም ስለምትፈልገው መኪና ኢንተርኔት ላይ ማየት ትችላለህ። ካታሎጎች አሉ። ካታሎጎች ላይ ማየት ትችላለህ። በዚህ ሰው የራሱን የሚገዛውን መኪና አውቆት በስነ ስርዓት ቢመጣ እኛም ለመሸጥም አይከብደንም። ሌላው በቃ ዞር ዞር ብሎ ገበያውን አይቶ የፈለገበት እንትን ያላል። ሌላው በእነዚህ መኪኖች ላይ አንዳንድ ጊዜ ብዙ መኪና አስመጪዎችን ቀጥታ ላያገኙ ይችላሉ እና የእነዚህ የኮሚሽን ሰራተኞች ገንዘብ ወስደው እንትን ላያደርጉ ይችላሉ። ከአስመጪው ጋር ገንዘብ ካልገባለት ደግሞ document አይሰጣም። በዛ ብዙ ጊዜ ሰው ይጉላላል።
በአስመጪውና በሻጮች መሀል በሚኖር አለመግባባት
በሻጮች መሀል በሚኖር አለመግባባትም አንዳንድ እንግዲህ የምንሰማው ኮሚሽን ሰራተኞች እንደዚህ መኪና መሸጫ ቤት ያላቸው ኮሚሽን ሰራተኞች ከ customer ኡ ገንዘብ ከተቀበሉ በኋላ ለአስመጪው ስላልሰጡት አስመጪው document አይሰጣም። በዛ መሀል እነሱ ገንዘብ ከፍለዋል፣ ግን መኪናቸውን document ያለማግኘት የመጉላላት እንትን አለ። አንዳንዴ ደግሞ document ይጎላል። እሱን የሚያስፈልጉትን document ኦች ራሱ ጠይቆ መጥቶ በገዢ ሲመጣ ያንን ነገር መኖሩን check አድርጎ መግዛት አለበት።
የአገር ውስጥስ የሚገዙ መኪናዎች ጋር
እዚሁ ሀገር ውስጥ የለጠፈ መኪና ነው የሚባለው።
በተለምዶ።
የለጠፈ መኪና በምትገዛበት ጊዜ ያው መኪኖቹን አንዳንድ ጊዜ ቅድም ባልደረባዬም እንደተናገረው በተለያዩ መልኩ የሚገቡ መኪኖች ስላሉ እነሱን መኪኖች አንዳንድ ጊዜ ዋጋቸው በተጋነነ መልኩ ሊቀንስ ይችላል። የዛን ጊዜ ሰው why ብሎ አይጠይቅም። መኪና አካባቢው እንዳለው ሰው ይታወቃል፣ ምን ያህል የመኪና ገበያው ይታወቃል።
ስለዚህ የተጋነነ ጭማሪም የተጋነነም ቅናሽ ሲኖር ለምን ብሎ በመጠየቅ እነዚህ አይነት አሁን የተጋነነ ቅናሽ የሚኖራቸው መኪኖች ሌላ ከጀርባቸው ሌላ ነገር
ሌላ history፣ ሌላ ችግር ፈጣሪ
እነዛ ነገሮች አዎ የተጋነነ ቅናሽ በሚኖርበት ሰዓት በመጠየቅና እንደ ባልደረባዬም እንደተናገረው የመኪናውን ዶክመንቶች በመጠየቅ ዶክመንቶቹን ሄዶ በተለያዩ መስሪያ ቤቶች፣ በመንገድ ትራንስፖርት፣ በጉምሩክ በማጣራት እነዛ መኪኖች ትክክለኛ መሆናቸውን ማወቅ ይቻላል። በተረፈ ያው እንደዚህ አይነት ከእንደኛ አይነት location ማለት መሸጫ ቦታ አድራሻ ካላቸው ሰዎች፣ ቢሮ ከፍተው ከሚሰሩ ሰዎች የተሻለ ይሆናል መግዛቱ። ምክንያቱም ደላላ በየመንገድ ላይ በምታገኝበት ሰዓት አንዳኛ exaggerately አንተ ላይ የተወሰነ ፈርቅ ነው የሚባለው ተለምዶ እንትን የሚይዝበት ጊዜም አለ። መኪናውንም ነገም ለከፈልከው ነገር ዋስትና እኛ አሁን ብዙ ሰዎች ገዝተውን ከሄዱ በኋላ ለብዙ ለማማከር ይመጣሉ። እንደዚህ ሆነብኝ፣ እንደዚህ ሆነብኝ ይላሉ። ሌሊት 2 ሰዓትም ደውለው መኪናውን ካለማወቅ አንጻር እንትን ይደወላል እና በዛን ሰዓት politely ነው የምንመልሰው፣ ያለውን ነገር የምናሳያቸውና የምንነግራቸው እና እንደዛ አይነት እንትን ስላለ ሰው ከእንደዚህ አይነት location ካለው ሰው
የመሸጫ ቦታዎች ቢገዛ
መሸጫ ቢገዛ የተመረጠ ይሆናል።
ያው የፕሮግራማችን ላይ በጣም ደስ የሚሉና አስተማሪ የሚሆኑ ለተመልካቾቻችን ገንዘባቸውን save የሚያደርጉበት ትልቅ ምክር ነው እየሰጣችሁ ነው ያላችሁት። እንግዲህ ክረምት በመሆኑ ዝናብም እየመጣ ነው። ምናልባት ያላነሳነው ነጥብ እና ተመልካቾች ገዢዎች ቢያዩት የሚባል ተጨማሪ ነጥብ ካለ እኔና የፕሮግራማችን ማብቂያ እንድናደርግ።
ያው ሌላው አንዳንድ ጊዜ ልክ መኪና በምንገዛበት ጊዜ ማጣራቶች ያስፈልጋሉ። የሻንሲ ቁጥሮቹን ወስደን VIN.com፣ በቶዮታም አሉ የተለያዩ website ኦች እና ስለ መኪናዎቹ ሙሉ ለሙሉ አብዛኝ በጣም ይሄ እንትኑን ባይነግረንም ዓመተ ምሕረቱን ይነግረናል፣ የተሰራበትን ሀገር ይነግረናል።
ስለ መኪናዎቹ ታሪክ
መኪናው ምን አይነት እንደሆነ፣ ቤተሰቡ ለምሳሌ van ከሆነ van፣ sedan ከሆነ sedan፣ የ family ውን group family ውን ይነግረናል። እና እንደዚህ አይነት ነገሮችን ስለምናይ ካስፈለገ ደግሞ እነዚህ አዳዲስ መኪኖች እንኳን ፍተሻም አያስፈልጋቸውም። እነዚህ ነገሮች በማየት ካስፈለገ የገዛውን ሰው ስለ መኪኖቹ efficiency ምን ያህል ነዳጅ ይበላሉ የሚለውን በስነ ስርዓት ከተጠቀመው ሰው ኢንተርኔት ላይም ማግኘት ይቻላል። ብቻ ለምናወጣው ገንዘብ ለምን እንትን ለምናደርገው more የራሳችንን research ብናደርግና ያንን ተገንዝበን ብንገዛ፣ ምክንያቱም አሁን ሀገራችን ላይ ምርጫዎቻችን ብዙ አይደሉም። በዚህ በቀረጡም የተነሳ ካለው አቅም የተነሳ ብዙ ምርጫ የለም።
የሚታወቁ brand መኪናዎች ናቸው።
አንድ ወይ ሁለት ሶስት አራት መኪና ነው የሚኖሩት እና እነሱን search አድርጎ ለመግዛት አይከብዱም እና እሱን የራሳችንን ጥናት አድርገን ብንገዛ የተሻለ ነው።
የተሻለ ነው። የተከበራችሁ ተመልካቾቻችን የሰላም መኪና መሸጫ ባልደረቦችና ስራ አስኪያጅ ጋር ያደረግነው ውይይት ይህን ይመስላል። በአጠቃላይ እየሰጡን ያለው ምክርና ትምህርት መኪናን መግዛት እውቀትን መሰረት ባደረገ ሁኔታ መሆን እንዳለበት፣ ማስፈተሽ እንደሚፈልግ፣ ሰነዶቹ የመኪናው ታሪክ ህጋዊ የአገባብ ወደ ሀገር ውስጥ የገቡበት አግባብ አገባባቸው ህጋዊ መሆኑን እንዲሁም የቴክኒክ ጉዳይም በተመለከተ ባለሙያዎችን ማማከር እንደሚያስፈልግ መሰረታዊ የሆኑ እውቀቶችና ትምህርቶችን ሰጥተውናል። ባለፈው ሳምንት እንደምታስታውሱት በመኪና ጉዳይ ላይ የፍርድ ቤት ክርክር የነበራቸውን ደንበኛችንን ይዘን ቀርበን ውይይት አድርገናል። በቀጣይ ከመኪና ጉዳይ ጋር በተያያዘ የቴክኒክ እይታዎች ወይም ፈታሽ የመኪና ፈታሽ ባለሙያዎች ምን ይላሉ፣ እንዲሁም ከህጉ አንጻር በፍርድ ቤት የተደረጉ የመኪና ክርክሮች ወይም ከመኪና ጋር የተያያዙ የፍርድ ቤት ክርክሮች ምን ይመስላሉ የሚሉትን ምናይ ነው የሚሆነው። ለዛሬ የሰላም መኪና መሸጫ ይህንን የመሰለ ፕሮግራም እንድንሰራ ባልደረቦቹም ላደረጉልን ትብብር እንዲሁም ለቃለ መጠይቁም ለሰጡንም ምክር ምስጋና እናቀርባለን። እስከ ቀጣይ ሳምንት ሰላም አለይኩም ወራህመቱላሂ ወበረካቱ።